ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንደምን አላችሁ? እንዴት ከረማችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ ክርስቲያን ወገኖች፣ እንደምን አላችሁ? ሁሉ ሰላም? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ያው በጣም ተጠፋፍተናል በቪዲዮ። እንግዲህ ያው መሮኝ ጠፍቼ ነው፣ መሮኝ ነው የጠፋሁት። ስለዚህ ምንም ዋጋ ጠፋ ማለት ነው እንዴ። ቪዲዮ post አለው የሚያይ ሰው የለም። ድካሙን ደግሞ እንግዲህ እናውቀዋለን ማለት ነው። ስለዚህ በዚህ ምክንያት ነው የጠፋሁት። የሚያይም ስለሌለ ምን አደከመኝ ብዬ ትቸው ከርም ያለው። እንግዲህ መቼም ያው ደሃ እንደከጀለ ነው የሚኖረው። እስኪ ደግሞ አሁን ደግሞ እስኪ ልሞክር፣ ምናልባት ምናልባት ናፍቄያቸው ቢመጡ ብዬ ማለት ነው። ናፍቄያቸው ምናልባት እስኪ ቢያዩት ብዬ ዛሬ ደግሞ በትንሽ ነገር ተከስቻለሁኝ። እስኪ ዛሬ የድንች በኩዝበራ ልሰራ ነው። ኩዝበራ እንግዲህ በሀገራችን እዛ ሀገር ኩዝበራ ይሉታል። ሀገራችን ደግሞ የድንብላል ቅጠል ነው የሚባለው። በጣም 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 ይሄ ቅጠል የሚገርማችሁ ነገር እኛ ለነገሩ ሀገራችን ላይ የሚበቅለው በሙሉ እንዳለ ለእኛ ለጤንነታችንም ሆነ ለውበታችንም ሆነ ጠቃሚ ነው። ግን ያው ያለማወቅም ይመስለኛል እኛ ብዙዎች እኛ አበሻዎች ደግሞ ኩራተኞችም ስለሆን እንደ አሰሰገሰሱን መብላት ልምዱም ስለሌለን ነው መሰለኝ እንጂ አገራችን የሚገርማችሁ የሆነ ሰው ነበረ እዛ ለቱሪስት ነው ሄዶ አገራችን እንዳለ በተለይ መስከረም ላይ የሚገራርም የሚገራርም በቃ ቅጠሎች ይበቅላሉ። እንደ ጎመን ዘር ምናምን እነ ሰናፍጭ። አሁን ሰናፍጭ አጋጣሚ እንደው እንደዚህ አንዳንድ ሰው ነው እንጂ እንትን የሚለው አይበሉም ሰናፍጭ። እንደውም ብዙዎቻችሁ የማታውቁትም ትኖራላችሁ። ብዙ ጊዜ እኔ አሁን አንዳንድ ጥያቄ ስጠይቅ የምታውቁ አይደላችሁም። በተለይ የገጠር ልጆች የከተማዎቹ አይፈረድባቸውም። ግን እና በጣም ብዙ ቅጠሎች አሉ። አሁን አንዱ ሰውዬ ሲያይ እንዳለ ቅጠል ነው ያንም ያንም። ይሄ ደግሞ በለስ በለስ ታውቃላችሁ ብዬ አስባለሁ። በለስ የበለሱን ቅጠል እኛ በለስ የምናውቀው ሲያፈራ ነው፣ ፍሬውን ነው እኛ የምንበላው እንጂ ቅጠሉን ለከብቶች ነው። ከብቶች ራሱ ድርቅ ከሆነ ምግብ ምናምን እንደዚህ ዝናብ በጊዜ ካልዘነበ እሱ እየተጨፈጨፈ ሾሁን እየተጨፈጨፈላቸው እሱን እንዲበሉ ይደረጋል ማለት ነው። እሱ ግን ሰውየው ያንን የበለሱን ቅጠል እንትኑን እሾሁን ላጥ ላጥ አድርጎ ይጠምደዋል ይለዋል። ከዛ እንዴ እንዴ ኧረ ሰውዬ ኧረ ሰውዬ እንግዲህ ታውቃላችሁ የገጠር ሰው ማለት ነው። ኧረ የሰውዬ የከብቶቹን እንትን ቁልቋል ነው የሚባለው እና በለስም ቁልቋልም ይባላል። እና የቁልቋሉን ቅጠል እኮ በላው፣ ይሄማ እኛንም ይበላል ሰውዬ ድራሹን ማጥፋት ነው ከዛ ሀገር ይላሉ ማለት ነው። እና አገራችን በጣም ብዙ ነገር አለ ለእኛ የሚጠቅሙን ነገር። አሁን ይሄ ኩዝበራ እኛ አንጠቀምበትም አለ ሀገራችን ላይ አለ፣ ፍሬውን ነው እንጂ የምንጠቀመው። አሁን ይሄ ኩዝበራ የድንብላል ቅጠል ነው፣ ድንብላል ነው። እና የድንብላል ቅጠል ደግሞ እኛ አንጠቀምም። ያው ደረቁ ነው ሲያፈራ ፍሬውን ብቻ ጨፍጭፈን እንወቃና ፍሬው ነው የምንጠቀምበት። እንደዚህ አሁን ይሄ ግን ብዙ ነገር ይጠቅማል። አሁን ማሻላ አሁን እንግዲህ social media ላይ ብዙ ነገር እየተለቀቀ ነው፣ ስንት ጥቅም እንዳለው እየተነገረለት ነው ማለት ነው። እና እስኪ ግን እዚህ ቤት ይገርማችኋል፣ በጣም ልጆቹ ይወዱታል። በተለይ ከድንች ጋር ምናምን ሁሉም ላይ እኔ የማልጨምርበት ቦታ የለም ሲጀመር ማለት ነው። እና ኢዳም ላይ ጨምረዋለሁ። ድንች ስሰራ እንደዚህ በድንች በጣም በብዙ አድርጌ ነው የምሰራው። እስኪ ዛሬ ደግሞ አሰራሩን በደንብ እናያለን ማለት ነው። እና በየቤታችሁ እየሰራችሁ ይሄንን ብትጠቀሙ ለጤንነታችን በጣም ቆንጆ ነው። ሆድም ያጸዳል። በተለይ ድርቀት ላለበት ምናምን በጣም አሪፍ ነው ማለት ነው። እዚህ ቤት አሁን ሰውየው በጣም ይጠቀመዋል፣ በጣም ማለት ነው። ምንድን ነው ስላት ለድርቀትም ጥሩ ነው ለብዙ ነገር ለእንደዚህ በጣም ብዙ ነገር ነው የዘረዘች ሴትዮዋና ይጠቀሙታል ማለት ነው። እና ሁላችንም እየሰራን ብንጠቀም ይሄ ደግሞ ቀላል ነው፣ በጣም ርካሽ ነው ራሱ ሲገዛ። እና አሁን ምንድን ነው እዚህ ጋር ድንች ያለኝ ሽንኩርት፣ ቀይ ሽንኩርት አለኝ። ቀይ ሽንኩርትና ነጭ ሽንኩርት አለኝ ማለት ነው።
ነጭ ሽንኩርት ብዙ አይደለም፣ ያው ድንችም ትንሽ ስለሆነ አላበዛሁትም። እናንተ በምትፈልጉት መጠን ታደርጉታላችሁ ማለት ነው። እስኪ አሁን ወደ አሰራሩ። እሺ፣ እዚህ ጋር ሽንኩርታችንን እንትን ብያለሁ። ትንሽ ዘይት ዘይቱን ጨምርበታለሁ። ዘይት ዘይቱን ሳይበዛ። እሺ፣ እንደዚህ ካደረግን በኋላ ሽንኩርቱና እንትኑን ሽንኩርቱን በደንብ ማብሰል የለብንም። እንትን ትንሽ እንደዚህ ጠበስ ጠበስ እንዳደረግን ድንቻችንን፣ የተጠበሰውን ድንች እንጨምራለን ማለት ነው። እሺ፣ ከዛ ኩዝበራችንን እንጨምራለን። የሚገርማችሁ ኩዝበራ ድንቹም ትንሽ ስለሆነ ነው እንጂ ከዚህም በላይ ነው የምጨምረው። እዚህ ቤት የጎመን እንደ ጎመን ነው የሚጠቀሙት ማለት ይቻላል። በጣም ነው የሚወዱት ማለት ነው። እሺ፣ ጨው ጨምራለሁ። እንደምትፈልጉት መጠን ጨው ጨምሮ። ኩዝበራው ራሱ መብሰል የለበትም። አሁን እዚህ ጋር ጨውን አዋህጄ አጠፋዋለሁ። እሳታችንን እናጠፋለን ማለት ነው። ኩዝበራው መብሰል የለበትም። እሺ ቤተሰቦቼ፣ ይኸው በዚህ መልኩ ጨርሰን ገበታ ላይ አቅርበናል ማለት ነው። ይሄን ይመስላል። በጣም በጣም ቆንጆ ነው። ይኸው እንደዚህ እያደረጋችሁ ብሉ ማለት ነው። ይህንን እንደፈለጋችሁ ብትፈልጉ በነጭ ሩዝ ብትፈልጉ በእሽ መብላት ይቻላል። እንደዚሁም ባዶውን መብላት ይቻላል። እንትናችን ግን ኩዝበራችን መብሰል የለበትም። ሽንኩርቱም እንደዛው ለብ ለብ አድርገን በዘይት ዘይቱን እንደዚህ ድንቻችንን ከጠበስን በኋላ ያው ገልበጥ ገልበጥ ለማድረግ ያክል ነው፣ ለማዋሃድ ያህል ነው እንጂ አስፈላጊ አይደለም፣ እሳት እንዳይበዛበት ማለት ነው። ግን የሚገርማችሁ አሁን እዚህ ጋር ካሜራው ላይ እንትን አለ እንጂ እንዴት አባቱ ከለሩ እንደሚያምር ራሱ ልነግራችሁ አልችልም። ግን እንዴት እንደሆነ አላውቅም። ትንሽ ጀዋሌን power ኡን ቀንሼዋለሁ መሰለኝ። ትንሽ እንትን አለ እንጂ በጣም ነው የሚያምረው። ማሻላ ተባረካላ። እና እንደዚህ እያደረጋችሁ ለልጆቻችሁ፣ ውፍረትም የሚፈልግ ሰው ካለ አሪፍ ነው ማለት ነው። በጣም ብዙ እንግዲህ ድንቹ የታወቀ ነው እና ውፍረትም የሚፈልግ ካለ ይሄን እየበላችሁ በሳምንት ያው ነው እንግዲህ የሚከተለው ነው ማለት ነው። እና ለነበረን ቆይታ እንግዲህ ከልብ እያመሰገንኩኝ፣ እስኪ እንግዲህ ለቻናሌ አዲስ የሆናችሁ ደግሞ የደወል ምልክቷን በመጫን ወደ ዜድ Kitchen ቤት ተቀላቀሉ። የቻናሌ ቤተሰቦች ደግሞ እንደተለመደው ያው share like አድርጉ ማለት ነው። እስኪ እንግዲህ የተመቻችሁ በ comment እጠብቃለሁኝ። እዚህ ጋር አንድ የምናገረው ነገር አለ፣ ማለት ይህን ቪዲዮ በተመለከተ ቪዲዮ ስንለቅ የሚያይ የለም። እንግዲህ ያው ታውቃላችሁ ቪዲዮ ለመቀረጽ ራሱ በዚህ ሙቀት ስንት መከራ በልተን ነው የምንለቀውና ካልታየ ደግሞ በጣም ያበሳጫል። ስለዚህ live ስንገባ እንደምንሄድ ሁሉ ቪዲዮ ስንለቅም ካየን ባናልፍ፣ የማንም ይሁን የማንም ማለት ነው። ቤተሰብ እንኳን ባንሆን ቤተሰብ አድርጓቸው፣ የለቀቁ ቀን ብትሄዱ ቤተሰብ አፍርታችሁ ትወጣላችሁ ማለት ነው። እና ለማየት እስኪ እንሞክር። ቪዲዮ አሁን አንድ ሰው ቪዲዮ ለቆ ልመና ነው በቃ በየቤቱ፣ እስኪ ቪዲዮ ውልኝ፣ ቪዲዮ ለቅቅ ያለው ቪዲዮ ውልኝ፣ ቪዲዮ እንደዚህ ተሆኖ የትም ቦታ እንጃ አንድ እርምጃ የምንራመድ አይመስለኝም፣ ሊሆንም አይችልም። እና ይሄ ስራ ደግሞ የማህበራዊ ስራ ነው። የዩቱብ ስራ ማህበራዊ ስራ ነው እና ማንም ሰው ማንም ይሁን ማን ያያችሁትን ሰው፣ ያወቃችሁትን የምታውቁትም ይሁን የማታውቁትንም ሰው ይሁን ቪዲዮ ተለቆ ስታዩ አትለፉ፣ እዩ።
አይታችሁ comment ጽፋችሁ ሂዱ። ምንም ችግር የለውም። አሁን በየቦታው ስንዞር ብዙ ሰው እናያለን አይደለ? የሚለቁትን እያየን እንሂድ ማለት ነው። እና ቪዲዮ እኔ እስኪ እኔ አሁን በልመና ነው ያለ ነው፣ እየለመን ነው ያለ ነው። ቪዲዮ እኔ አሁን ትቻለሁኝ። ቪዲዮ እኔ አሁን ስንት ወረኝ? 5 ወር፣ 6 ወር ከዛም በላይ ይሆነኛል እኔ ካየ እንትን ከለቀኩ ማለት ነው። እና ስለማይታይ እኔ ለምን እበሳጫለሁ? ቢቀርስ ብዬ ዝም ብዬ ነው። እንግዲህ አሁን live ላይ ነው የምገባው። Live አይቆጥርም፣ ሁላችንም እናውቀዋለን። በሳንቲም ነው። ይሄኛውን በሳንቲም ቢሆን እይታ ካለ በደንብ ይሄ ይቆጥራል። ስለዚህ እስኪ እንይ፣ ቪዲዮ ለማየት እንሞክር። እንግዲህ ያው ይሄንን ይመስላል ዛሬ አያችሁት። ከለሩ ራሱ እንዴት እንደሚያምር እውነት እንዴት አባቱ ግን እንደዚህ ላይ ካሜራ ላይ እንትን አለ እንጂ በጣም ነው የሚያምረው። ማሻላ ተባረካላ። እንደዚህ እያደረጋችሁ ብሎ እንግዲህ እዚህ ጋር ይበቃኛል። ብዙ አለበለብኩባችሁ መሰለኝ። እኔም ተናድጄ ነው። ቪዲዮ እንዴት ሰው ለፍቶ ለቆ ቪዲዮ እንዴት አይታይም? እውነት በጣም ያበሳጫልና ቪዲዮ እኔ ቤተሰቦቼ ለነበረን ቆይታ ከልብ አመሰግናለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።